ሀገራዊ አንድነትና የዲሞክራሲ ባህል ግንባታ እንዲጠናከር እየተሰራ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ብልጽግና ፓርቲ የአፋር ሕዝብ በሀገራዊ ጉዳይ ላይ የጎላ ተሳትፎ እንዲኖረው ያደረገና የፌዴራሊዝም ስርዓትን በተግባር ያሳየ ፓርቲ መሆኑን የአፋር ክልል ብልጽግና ፓርቲ ከፍተኛ አመራሮች ተናገሩ።
ዮሐንስ አምደወርቅ፣ ዮሐንስ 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 አምደወርቅ የኢትዮጵያ አይዶል የዓመቱ ኮከብ ዮሐንስ
አምደወርቅ፣ ዮሐንስ አምደወርቅ፣ እንኳን ደስ አለህ።
ዮሐንስ
ቀደም ሲል የሰማችሁት በኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጅነት ሲካሄድ የነበረው የኢትዮጵያን አይደል የዓመቱ ኮከብ ፍጻሜ ውድድርን ዮሐንስ አምደወርቅ በማሸነፍ 1 ሚሊዮን ብር ተሸላሚ ሆኗል። ደቡብ አፍሪካ የቡድን 20 አባል ሀገራት በፕሬዝዳንትነት በመምራት የመጀመሪያው አፍሪካዊ ሀገር ሆነች የሚሉት ዋና ዋናዎቹ ናቸው። ህዳር 22 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት ተፈራረሙ። የኦሮሞ ነጻነት ሰራዊት አመራር የነበሩት ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳ ጋር በአዲስ አበባ በዛሬው ዕለት የሰላም ስምምነቱን ተፈራርመዋል። በመርሃ ግብሩ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሰላም ጥሪውን ተቀብለው ለመጡት ሁሉ ምስጋና አቅርበዋል። ከጦረኞች በላይ ጦርነትን የሚያባብሱ ስለ ጦርነት የማያውቁ ናቸው ያሉት ፊልድ ማርሻል ብርሃኑ፣ እኔ ካለኝ ልምድ አንጻር ጦርነት ጎጂ በመሆኑ የሰላም መንገድ መርጣችሁ በመምጣታችሁ ልትመሰገኑ ይገባል ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው የኦሮሞ ሕዝብ በባህልና በወጉ መሰረት በሬቼንቱ ጠምዶና በሬዎቹን ጠምዶና ፈረሶችን ጭኖ በመውጣት ሰላም ይውረድ ባለው መሰረት ጥሪውን ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ ብለዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት የኦሮሞ ነጻነት ሰራዊት አመራር ጃል ሰኚ ነጋሳ፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል። በመርሃ ግብሩ ላይ የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ጋዛሊ አባሲማል፣ የኦሮሚያ ፖሊስ ኮሚሽን ኮሚሽነር ሌተናል ጀነራል ድሪባ መኮንን፣ የኢትዮጵያ መከላከያ መረጃ አመራሮች፣ አባገዳዎች፣ ሀደሲንቄዎችና የሃይማኖት አባቶች እንዲሁም ታዋቂ አትሌቶችም ተገኝተዋል። ሀገራዊ አንድነትና የዲሞክራሲ ባህል ግንባታ እንዲጠናከር እየተሰራ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በኦሮሚያ ክልል በአምቦ ከተማ ተከብሯል። ሩት ወርቁ ያዘጋጀችውን መሀሪ አለሙ ያቀርበዋል።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን በኦሮሚያ ክልል ደረጃ በአምቦ ከተማ ተከብሯል። በበዓሉ የብሔር ብሔረሰቦችና ሕዝቦች ቀን በመስዋዕትነት የተገኘ የአንድነትና የወንድማማችነት መገለጫ መሆኑም ተገልጿል። ህብረ ብሔራዊ አንድነት የሰፈነባት ኢትዮጵያን ለመፍጠርና ጠንካራ ዲሞክራሲያዊ ስርዓትን ለመገንባት እየተሰሩ ባሉ ስራዎች ለውጥ እየመጣ ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገልጸዋል።
ሁሉም የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ማንነታቸው እንዲከበር፣ ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት መከበር መረጋገጥ በጋራ ጠንክረው እንዲሰሩ፣ በወንድማማችነትና በእህትማማችነት ላይ የተመሰረተ ህብረ ብሔራዊ አንድነት እንዲጠናከርና ስር እንዲሰድ፣ የፌዴራል ስርዓታችን እንዲጠናከር፣ የብዝሃነት አያያዝና የዲሞክራሲ ባህል ግንባታ እንዲጎለብትና እንዲጠናከር እንዲሁም የህገ መንግስት አስተምህሮ ስራዎች መሰረት እንዲጥል ከፍተኛ ርብርብ ተደርጓል።
የኦሮሞ ሕዝብ ያለውን አብሮ የመኖር ባህል በመጠቀም ከሌሎች ብሔር ብሔረሰቦች ጋር በአንድነት መኖሩን ማጠናከር ይገባዋል ሲሉ የጨፌ ኦሮሚያ አፈ ጉባኤ ሳድ አብዱራህማን ተናግረዋል።
Uummanni Oromoo saboota sablammootaa fi ummatoota biyyaa waliin
የኦሮሞ ሕዝብ ከሌሎች ብሔር ብሔረሰቦች ጋር በሰላምና በፍቅር መኖር የሚታወቅ ነው። ከምንም በላይ የኦሮሞ ሕዝብ ለመብቱ በመታገል የሕይወት መስዋዕትነት ጭምር የከፈለና እኩልነትና በወንድማማችነት አብሮ መኖር የሰፈነባት ሀገር ለመገንባት ሲታገል ቆይቷል።
የኦሮሞ ሕዝብ በትግልና በመስዋዕትነት ያገኘውን ለውጥ ሊጠብቀው ይገባል ያሉት የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ የብሔር ብሔረሰቦች ቀን የዚሁ ማሳያ ነው ብለዋል።
Uummanni Oromoo aarsaa kaffalee sabaaf sablammoota obboleewwan isaa waliin ta'uun aarsaa wanni kaffaleef olaantummaa fi miti.
የኦሮሞ ሕዝብ ከሌሎች ብሔር ብሔረሰቦችና ሕዝቦች ጋር በመሆን የታገለውና መስዋዕትነት የከፈለው የበላይነት ለመያዝና ሌሎችን ለመጨቆን አይደለም። ለእኩልነት፣ ወንድማማችነትና ለፍቅር ነው። ለዚህም እንኳን ደስ አላችሁ፣ እንኳን ለብሔር ብሔረሰቦች ቀን አደረሳችሁ።
የበዓሉ ተሳታፊዎች የብሔር ብሔረሰቦችና ሕዝቦች ቀን አንድነትን ለማጠናከር መልካም ዕድል የሚፈጥር ነውም ብለዋል።
Ayyaana ብሔረሰብ sablammootaa kana kabajuuf iddoo kanatti argamne.
የብሔር ብሔረሰቦች ቀን ለማክበር ነው እዚህ የተገኘ ነው። በበዓሉ ላይ በመታደማችን ደስተኞች ነን። የአምቦ ከተማና አካባቢዋ ወጣቶችም ለበዓሉ የመጡ እንግዶችን በደማቅ ሁኔታ ስለተቀበሉም በጣም እናመሰግናለን።
እዚህ ከተማ ተገኝቶ ከኛ ጋር ዛሬ በዓሉን በደማቅ ሁኔታ አክብሮ ውሏል። በጣም ደስ የሚል ነው። እንወዳቸዋለን፣ እናከብራቸዋለን። ውድ የኢትዮጵያ ሕዝብ በጣም ደስ የሚል ቀን ነውና በአንድነታችን አደራ እላለሁ። አንድ ሆነን አገራችንን እናስቀጥል እንላለን።
ለሀገረ መንግስት ግንባታ የጋራ ትርክትን መፍጠርና ህብረ ብሔራዊ አንድነትን መገንባት እንደሚያስፈልግም ተገልጿል።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በጁባ ተከበረ። በደቡብ ሱዳን የኢፌዴሪ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ነቢል መሀዲ፣ በተባበሩት መንግስት ድርጅት የደቡብ ሱዳን ተልእኮ ሰላም አስከባሪ ኃይል አዛዥ ሌተናል ጀነራል ሞሃን ሰብረማንያን፣ የሃይማኖት አባቶች፣ የ19ኛ ሞተራይዝድ ሻለቃ ሰላም አስከባሪ ሻለቃ አዛዥ ኮሎኔል አለሙ ኪንኪና ሰራዊት አባላቱም በደቡብ ሱዳን የሚኖሩ ኢትዮጵያውያን በበዓሉ ላይ ተገኝተዋል። አምባሳደር ነቢል ማህዲ በዓሉ ህብረ ብሔራዊና የበለጸገች ኢትዮጵያን እውን ለማድረግ ከፍተኛ ሚና እንዳለውም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ በተደረጉ የሪፎርም ስራዎች የዲሞክራሲ ተቋማት ነጻና ገለልተኛ ሆነው ኃላፊነታቸውን እንዲወጡ መደረጉ ተገለጸ። ተቋማቱ ተግባራቸውን በህግና በአሰራር ብቻ እንዲፈጽሙም የተደረገው ሪፎርሙ ከፍተኛ አስተዋጽኦ አበርክቷል። ብሩክታዊት አስራት ተጨማሪ አላት።
በኢትዮጵያ ያጋጠሙ የፖለቲካ፣ ማህበራዊና ኢኮኖሚያዊ ስብራቶችን ለመጠገን ባለፉት የለውጥ ዓመታት መንግስት የተለያዩ የሪፎርም ስራዎችን ሰርቷል። በባለፉት 6 ዓመታትም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ የህግ፣ የአሰራር፣ የፖለቲካና የአስተሳሰብ ለውጦች ብሎም የተቋማት ሪፎርም መደረጉ በዚህም አበረታች ውጤቶች መምጣታቸውን አመላካች የሆኑ በርካታ ጉዳዮች መኖራቸው ይነገራል። በእነዚህ የለውጥ ዓመታትም የሪፎርም ስራ ከተሰራባቸው መካከል የዴሞክራሲ ተቋማት ተጠቃሽ ናቸው። በቀደምት ጊዜያት ተቋማቱ የዜጎችን ዲሞክራሲያዊና ሰብአዊ መብቶች ከማስከበርና ገለልተኛ ሆነው ተግባራቸውን ከመፈጸም ይልቅ የአንድን ቡድን ፍላጎት ለመጠበቅ የተደራጁ የይስሙላ ተቋማት እንደነበሩ በስፋት ይወሳል። ህዝቡ የሚያነሳቸውን ሰብአዊም ሆነ ዲሞክራሲያዊ ጥያቄዎች በመመለስ ዘላቂ ሰላም በማስፈን ያጋጠሙን የፖለቲካ ስብራታችንን ለመጠገን እንደ ሰብአዊ መብቶች ኮሚሽን፣ ብሔራዊ ምርጫ ቦርድና የህዝብ እንባ ጠባቂ ተቋም ነፃና ገለልተኛ ሆነው እንዲሰሩ ሪፎርም በር ከፍቶላቸዋል።
ህግ ይሻሻላል፣ ይሰረዛል፣ ይቀየራል እንዳስፈላጊነቱ። ይህን እያሰቡ ለዲሞክራሲው ለሚሰጠው ዋጋ ግምት መስጠት ጥሩ ነው። ጣልቃ ገብነት የሌለበት ሀገራዊ ተቋም መፍጠር፣ ለሁሉም ፍትህ እኩል የሚያከፋፍል፣ ፍትህ ላይ የማይነግድ፣ ክራይ የማይሰበስብ ተቋም መፍጠር ሆኖ ሲያበቃ በሂደት የሚፈጠር ችግር ካለ እያረሙ መሄድ የሚሻል ይሆናል።
ሁሉም ዲሞክራሲ ተቋማት ለሀገር ግንባታ የሚያደርጉት አስተዋጽኦ እጅግ የላቀ ነው። ስለዚህ ነፃነታቸውን፣ ገለልተኛነታቸውን ጠብቀን እነዚህ ተቋማት እንዲገነቡ ማድረግ ያስፈልጋል ማለት ነው።
እነዚህ ተቋማት ቀድሞውንም የነበሩ ቢሆንም እንኳን ከለውጡ በፊት የመንግስት ጣልቃ ገብነት የነበረባቸው ብሎም በአግባቡ ኃላፊነታቸውን አይወጡም በሚል ወቀሳና ጣት ይቀሰርባቸው ነበር። ከለውጡ ማግስት ጀምሮና ሪፎርም ከተደረገባቸው ወዲህ ግን ተቋማቱ የሚሰሩትን ስራ ያለማንም ጣልቃ ገብነት ነፃና ገለልተኛ ሆነው እንዲሰሩ በመደረጋቸው የዴሞክራሲ ተቋማት ቅርጽ እንዲላበሱና ኃላፊነታቸውን እንዲወጡ አድርጓል።
ለዚህም ደግሞ አንዱ ማሳያ የሚሆነው የኢትዮጵያ ብሔራዊ ምርጫ ቦርድ ነው። ቦርዱ ያለ ፖለቲካ ጣልቃ ገብነት ስራውን እንዲከውን መደረጉ ፍሬውን በስድስተኛው ሀገራዊ ምርጫ አሳይቷል። ምርጫው ሰላማዊ፣ ዲሞክራሲያዊና ነፃ ሆኖ እንዲጠናቀቅና ኢትዮጵያ የዴሞክራሲ ልምምድ እንድታደርግ ማስቻሉ የቅርብ ጊዜ ትዝታ ነው። ሌላኛው ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጉዳዮች ላይ በራሱ ምልከታ ብቻ በየጊዜው የሚያወጣቸው ሪፖርቶች የመንግስት ጣልቃ ገብነት እንደማይታይበት አመላካች ነው። እነዚህ የዴሞክራሲ ስርዓት የሚያሳልጡ ተቋማት ነፃ፣ ገለልተኛና ተአማኒ መሆን ሁሌም ቀዳሚ ተግባራቸው እንዲሆን ያስፈልጋል። ለዚያም ነው ለውጡን ተከትሎ ባገኙት መልካም አጋጣሚ ኃላፊነታቸውን በአግባቡ እንዲወጡ ያስቻላቸው። ለውጡም ነፃ፣ ገለልተኛና ተአማኒ እንዲሆኑ የሚያስችል የሕግና የአደረጃጀት ለውጦች እንዲገኙ ከማስቻሉ ባለፈ ከመንግስት ጫናና ጣልቃ ገብነት ውጪ በሕግና በሕሊናቸው ብቻ እንዲሰሩ የሚያስችል አካሄድን እንዲከተሉ እድል ፈጥሮላቸዋል። ለውጡ ያበረከተው ሪፎርም እነዚህን የዴሞክራሲ ተቋማት ውጤት እንዲያስመዘግቡ ያስቻለ ቢሆንም በቀጣይ ያላቸውን ተደራሽነት ማሳደግ፣ የዜጎችን በደል፣ ቅሬታና እንግልት ማጋለጥና ነፃና ገለልተኛ ሕግና ሕግ ብቻ የሚመራቸው ሆነው እንዲቀጥሉ ትልቅ የቤት ስራ መስራት ይጠበቅባቸዋል።
ብልጽግና ፓርቲ የአፋር ሕዝብ በሀገራዊ ጉዳይ ላይ ጎላ ተሳትፎ እንዲኖረው ያደረገና የፌዴራሊዝም ስርዓትን በተግባር ያሳየ ፓርቲ መሆኑን የአፋር ክልል ብልጽግና ፓርቲ ከፍተኛ አመራሮች ተናገሩ። የአመራሮቹን ሀሳብና አስተያየት ባልደረባችን ሁሴን መሐመድ አሰባስቧል፣ እንደሚከተለው ይቀርባል።
ለአፋር ልዩ ዝምድና ያለው አዲስ ታሪክ በአፋር ያስመዘገበ ፓርቲ ነው። ለምሳሌ ኢህአዴግ በ27 ዓመት ያልሰራቸው ያላሳካቸው በ17 ዓመት ውስጥ በ17 ቀናት ውስጥ ለማሳካት ሞክሮ ነበር። ይሄ ማለት በጥልቅ ተሃድሶ በሚል ማለት ነው። ያኔ አጋር ፓርቲዎቹ በሙሉ መድረኩ ላይ ነበሩ። ነገር ግን የኢትዮጵያ መሪን ለመምረጥ አይመለከታችሁም እናንተ ዳር ላይ ጠብቁ የተባለበት ሁኔታዎች ነበሩ። አፋር እዛ ውስጥ ነበር። ዛሬ ግን ለመጀመሪያ ጊዜ ሌላ እንኳን ቢቀር አፋር ምን እያለ ነው ኢትዮጵያን ለማበልጸግ ለኢትዮጵያ ውሳኔ የአፋር ድርሻስ ምንድን ነው የሚባልበት ጊዜ ላይ ያለ ነው።
ጤና ትልቁን progress ካሳዩ ሴክተሮች አንዱ ነው። እንደ አፋር ቀደም ሲል ስድስት ሆስፒታሎች ላይ የነበረው ዛሬ 10 ሆስፒታል ነው። ሆስፒታሎች ብቻ መኖራቸው አይደለም፣ በሰው ኃይል ደረጃ ሁለት ስፔሻሊስት ነው የነበረው። እውነቱን ለመናገር ያው በጣም በሚያሳዝን ሁኔታ በአሁኑ ሰዓት 42 ስፔሻሊስቶች አሉ። ዛሬ አንድ CT scan የሌለባቸው ክልሎች አሉ። እንደ ክልል ሁለት CT scan፣ ሁለት oxygen plant፣ ሁሉም ስራውን የሚሰራ ስንት ሪፈራልን የቀነሰ ነው። የእናቶች ሆስፒታሎች አሉ። ለምሳሌ ወደ ሁለት የተሰሩ፣ እነዚህ ቀላል ስራ አይደለም እየሰሩ ያሉት። ትልቅ የ nutrition ማዕከል አለ ዱብቲ ላይ።
ከለውጡ በኋላ የተመሰረተው ብልጽግና ፓርቲ ሀገራችንን ሶስቱንም ጥያቄዎች በአግባቡ፣ በተለይም ደግሞ የዲሞክራሲውን ጥያቄ፣ የእኩልነትን ጥያቄ፣ ራስን በራስ የማስተዳደር እውነተኛ ፌዴራሊዝም የመመስረትን ጥያቄ በአግባቡ ተግባራዊ በማድረግ ኢትዮጵያ የሁሉም ብሔር ብሔረሰቦች እኩል ቤት፣ አንዱ ባይተዋር አንዱ ቤተኛ የሚሆኑባት አገር ሳትሆን ሁሉም ብሔር ብሔረሰቦች ማንነታቸውን፣ ባህላቸውን፣ ቋንቋቸውን የሚያሳድጉበት፣ በሀገራዊ ዲሞክራሲ ስርዓት ግንባታ ላይ ደግሞ የበኩላቸውን አስተዋጽኦ የሚያበረክቱበትን የእኩልነት ስርዓት የመሰረትንበት፣ ኢትዮጵያ በቀጣይ ወደ ብልጽግና ለምታደርገው ጉዞ መሰረት የጣልንበት ነው የብልጽግና ፓርቲን።
እዚህ በለውጡ ጊዜ ያገኘነው ምንድን ነው? ከዚህ በፊት ምንም አይነት ማዳበሪያ አናገኝም ነበር። እንደ ክልል ውስን ክልሎች ብቻ ነበሩ ማዳበሪያ የሚያገኙ የነበሩት። አሁን ከለውጡ በኋላ ግን አፋር ክልልም የማዳበሪያ ተጠቃሚ መሆን ይችላል ማለት ነው።
ከለውጡ በፊት የነበረው የገቢ አሰባሰብ 865 ሚሊዮን በላይ ያልተሰበሰበበት ሁኔታ ነው ያለው ማለት ነው። ከለውጡ በኋላ ከለውጡ በፊት በዘንድሮ ዓመት ብቻ ባለፈው ሩብ ዓመት በ2 ወር 900 ምናምን ሚሊዮን ብር የተሰበሰበበት ሁኔታ ነው ያለው ማለት ነው። አጠቃላይ ያ ማለት ከለውጡ በፊት የነበረው የተሰበሰበው ገቢ እኛ በዘንድሮ ዓመት በበጀት ዓመቱ በ2 ወር ከዛ የተሻለ የሰበሰብንበት ሁኔታ ነው ያለው ማለት ነው። ከለውጡ በኋላ አሁን የገቢ እቅዳችን ወደ 5 ቢሊዮን በላይ የሆነበት ያለ ነው ያለው።
የብልጽግና ፓርቲ አምስተኛ ዓመት ምስረታ በዓል የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በጅቡቲ የሚኖሩ አባላትና ደጋፊዎች በተገኙበት ተከብሯል። በበዓሉ ላይ የተገኙት የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ምክትል ዘርፍ ኃላፊ ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ የብልጽግና ፓርቲ ሀገራዊ ለውጥ ተከትሎ የተመሰረተ ፓርቲ መሆኑና ባለፉት 5 ዓመታት በብዙ ተግዳሮቶች መካከል በጽናት መስራት ተከታታይ ድሎችን ያስመዘገበ መሆኑን ገልጸዋል። በመድረኩም የህልም ጉልበት ለምርታዊ እድገት በሚል የመወያያ ሰነድ ለታዳሚው የቀረበ ሲሆን በፓርቲውም ያጋጠሙ ተግዳሮቶች፣ ያስመዘገቧቸው ድሎች፣ አሁን ያሉ ተስፋዎችና የወደፊት ራዕዮች ላይ በዝርዝር ውይይት ተደርጓል። ባለፉት 5 ዓመታት በግብርና፣ በአረንጓዴ አሻራ፣ በሌማት ትሩፋት፣ በፕሮጀክት ግንባታ፣ የተቋማት ሪፎርም፣ በቱሪዝም መስፋፊያ፣ በኢንዱስትሪ ግንባታ፣ ህዳሴ ግድብ መጠናቀቅና በርካታ የልማት ስራዎች ሲሰሩ መቆየቱንም ተነስቷል። ከሳር ቤት አደባባይ መካኒሳና ከፉሪ ሀና ማርያም ድረስ ያለው የኮሪደር ልማት የስራ ሂደት በጥሩ ሁኔታ እየተከናወነ እንደሚገኝ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በአካባቢዎቹ እየተሰራ የሚገኘውን የኮሪደር ልማት ገምግመዋል። የልማት ሂደቱ በጥሩ ደረጃ ላይ እንደሚገኝም ገልጸዋል።
መንገዱን በመጠኑ የማስፋት፣ ደረጃውን የማሻሻል፣ አረንጓዴ ልማት እንዲኖረው የማድረግ፣ ሰዎች የሚንቀሳቀሱባቸው፣ አረፍ የሚሉባቸው፣ በጋራ የሚጠቀሙባቸው ቦታዎች እንዲኖሩ ማድረግ፣ የልጆች መጫወቻዎች፣ የስፖርት እንቅስቃሴ በጋራ የሚደረግበት አካባቢ እንዲኖር፣ በሌላ በኩል ደግሞ መኖሪያ ቦታ ብቻም ሳይሆን በርካታ የንግድ እንቅስቃሴም አሉ፣ ትንንሽ ሱቆች አሉ። እነኚህ ነዋሪዎቻችን መስሪያ ቦታዎችን እንዳያጡ መልሰው ማልማት እንዲችሉ ወደ ኋላ መጠጋት የሚገባቸውን ወደ ኋላ አስጠግተን አሳምረው አስውበው አድሰው አልሙኒየም clad አድርገው የንግድ እንቅስቃሴያቸውን እንዲቀጥሉ፣ የግድ ወደ መንገድ የገቡትን ማንሳት ሲገባን ደግሞ ሌላ አማራጭ እየተሰጣቸው የሰራንበትን ሁኔታ ነው ያየነው። ጥሩ እንቅስቃሴ ነው ያለው።
የኮሪደር ልማቱ የከተማዋን ገጽታ ከመቀየሩም ባለፈ የህብረተሰቡን መስተጋብር በሚያጠናክር መልኩ እየተሰራ እንደሚገኝ ከንቲባ አዳነች አቤቤ ተናግረዋል።
አንዳንድ ቅሬታም ደግሞ የቀረበባቸው ቦታዎች ስለነበሩ እሱንም በአካል ወረድ ብለን አይተን ቅሬታዎቹ መፈታት የሚቻልበትን ልማቱንም ሳንተው የእነሱንም ደግሞ ጥያቄዎች መመለስ የምንችልበትን አግባብ በሁለቱ መካከል ጥሩ ሁኔታ መፍጠር እንዲቻል ያየንበት ነው። የስራ እንቅስቃሴው በመንግስት አጠቃላይ የተሰራ ነው። በማዕከል ባደራጀ ነው team ም እየተሰራ ነው ያለው። ክፍለ ከተማውም ደግሞ በራሱ ተነሳሽነት 1-2 ኪሎ ሜትሮችን ቀጥሎ በመስራት እዚህ ከአቃቂ ጋራ እንዲገጥም ነው። ይሄ connectivity የምንለው ማገናኘት የምንለውን ጽንሰ ሀሳብ በደንብ ከግንዛቤ ባስገባ መንገድ ነው። በአጫሉ መንገድ ካየነው በተቃራኒው መንገድ ኦሮሚያ እየሰራ ነው። በዚህ በኩል አዲስ አበባ ከተሰራ ልማት የተገናኘ መሆን መቻል አለበት። በአንድ በኩል የሚሰራ ሳይሆን ማህበረሰቡ በጋራ ነው የሚኖረው። ወሰናችን የተለያየ ሊሆን ይችላል፣ ግን እንደ ልማት ህዝቡ አብሮ መነገድ አብሮ ማህበራዊ መስተጋብሩን ማጠናከር ስላለበት በልማት እንዲገናኝ የማድረግ ስራ ጭምር እያደረግን ነው ማለት ነው።
በአዲስ አበባ የግንባታ ተረፈ ምርቶች የከተማዋን ገጽታ እያበላሹ እንደሆነ ተገለጸ። ይህን ችግር ለመፍታት የግንባታ ተረፈ ምርቶች የጽዳት ንቅናቄ መርሃ ግብርም ተጀምረዋል። የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ኢንጂነር ወንድሙ ሴታ በጽዳት ዘመቻው ከተማዋን ጽዱ ለማድረግ ይሰራል ብለዋል።
የግንባታ እቃዎች ከተማ ውስጥ በሚንቀሳቀሱበት ጊዜ የከተማችንን ጽዳት compromise በሚያደርግ መልኩ በከፍተኛ ሁኔታ ተረፈ ምርት በየቦታው አለ። ከዛም ባለፈ የግንባታ ስራዎችም በሚጠናቀቁበት ጊዜ ከተጠናቀቁ በኋላ እነዚህ ግንባታዎች በአግባቡ የማይወገዱ በመሆናቸው ምክንያት የከተማችንን ገጽታ ከማስጠበቅ አንጻር የሚኖረው አሉታዊ ተጽዕኖ በጣም ከፍተኛ ነው። ከዚህ አንጻር ዛሬ የምናስጀምረው መርሃ ግብር በዋነኛነት ትኩረት የሚያደርገው ከግንባታ ስራ ጋር ተያይዞ ያሉ ተረፈ ምርቶችና ለግንባታ ስራ የሚውሉ ግብአቶች በመንገዶች ላይ፣ በእግረኛ መተላለፊያ ቦታዎች ላይ እና በ public space ኦች ላይ እንዳይኖሩ ማድረግና ሙሉ ለሙሉ ከተማዋን ማጽዳት ነው።
የከተማዋ የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር እሸቱ ለማ የጽዳት ዘመቻን በአጭር ጊዜ ውስጥ ለማጠናቀቅ የሚመለከታቸው ተቋማት ኃላፊነታቸውን ሊወጡ ይገባል ብለዋል።
በሚቀጥሉት አንድ ሳምንታትና 10 ቀናት ውስጥ አጠቃላይ በከተማችን የሚገኙ ከግንባታ ጋር ያሉ በርካታ ተረፈ ምርቶች ከተማችንን ያቆሸሹ፣ ከተማችንን ደረጃውን ዝቅ የሚያደርጉ ጉዳዮችን የምናስተካክልበት ነው የሚሆነው። በዚህ ረገድ እንግዲህ በርካታ ተቋማት ሚናዎቸውን መጫወት አለባቸው ብዬ አስባለሁ።
የአዲሱ ቀን ብስራት በወፎቹ ዝማሬ ሲጀምር ዛሬ ላይ ለነገ እንተጋለን። ሰማዩን አምኖ በመሬቱ ተማምኖ አፈር ገፍቶ ዛሬ የዘራውን ለነገ አእላፍ እንደሚመግብ ትጉህ ባለ እምነት ገበሬ የዛሬ ግብይቱ ድምር ውጤት ለነገ ያኖረው ህልሙ ላይ የሚሮጠው ነጋዴ በጥበብ የተዋጀ ዘመን ሰሪ ዘመን ቀያሽ ታሪክ ጋጋሪ ትውልድን ሰሪ ከዕለት ወደ ዕለት በሚደረጅ እያበበ ለፍሬ ተስፋ የሚሰጠውና የሚጣልበት ወጣት ሁሉም የያዙትን ያውቃል። እምነት የሂደት ውጤት ነው፣ መዝጊያ የለውም። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናችን ይቀጥላል። የሸሪያ ፍርድ ቤቶች ለፍትህ ስርዓቱ አጋዥ በመሆናቸው አቅማቸውን ለማጠናከር እንደሚሰራ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናገሩ። በሸሪያ ፍርድ ቤቶች የሚስተዋሉ ችግሮችን በዘላቂነት ለመፍታት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የፌዴራል ጠቅላይ ፍርድ ቤትና የፌዴራል ጠቅላይ ሸሪያ ፍርድ ቤት በጋራ ያዘጋጁት ረቂቅ ጥናት ሰነድ ላይ ውይይት ተካሂዷል። ውይይቱን የተከታተለው ሀብታሙ ተክለስላሴ ተከታዩን ዘገባ አሰናድቷል።
የሸሪያ ፍርድ ቤቶች ያሉባቸው የሕግ ማዕቀፍ፣ የአደረጃጀትና የአገልግሎት አሰጣጥ ችግሮች የተቋማቱን አቅም ለማጠናከር የተጠናው ጥናት ትኩረት ነበሩ። በ1992 የወጣው ፍርድ ቤቶቹን የሚያቋቁመው አዋጅ ክፍተቶች የነበሩበት መሆኑን በውይይቱ የተገኙት የጠቅላይ ፍርድ ቤት ፕሬዝደንት ቴዎድሮስ ምህረት ተናግረዋል።
የሸሪዓ ፍርድ ቤቶች ተጠሪነታቸው ለፌዴራል ጠቅላይ ፍርድ ቤት በመሆኑ ከውስጥም ሆነ ከውጭ ባለድርሻ አካላት የሚቀርቡ ችግሮችን በተናጠል እርምጃ ለመፍታት የተደረገው ጥረት ዘላቂነት ያለው አለመሆኑ፣ ለአንዳንዶቹም ሕግ በሚፈጥረው ውስንነት ምክንያት መፍትሄ መስጠት አለመቻሉ ሁላችንም ግንዛቤ የምንወስድበት ነው።
በጥናቱ የተገኘው ውጤት እንዳሳየው በፍርድ ቤቶቹ የታየው የአቅም ውስንነት ከሕግ ክፍተት ባሻገር በሰው ኃይልም የሚገለጥ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ከዚህ በኋላ ይህንኑ ለመፍታት እንደሚሰራ አንስተዋል።
ወይ መቅራት አለበት። ዳኛ ተብሎ እዛ ተቀምጦ መብት የሌለው፣ ጥቅም የሌለው፣ ለጉዳት ብቻ የተደረገ ቃዲዎች እንዲኖሩ አንፈልግም። ለወደፊት ጠንካራ ቃዲዎች ሲመደቡም ብቃት ያላቸው፣ ሲሰሩም በብቃት የሚያሳዩ፣ ህዝባችን በህግና በሸሪዓ መሰረት የሚያገለግሉ የተከበሩ ይህንን የጀመሩት ክቡር ፕሬዝዳንታችን ይዘን የማንለወጥበት።
ይለወጣል፣ እንለውጣለን።
የፌዴራል የሸሪያ ፍርድ ቤት በሕጉ የተቀመጠው ተጠሪነት ሕዝቡን በሚገባው ልክ ለማገልገል አመች አለመሆኑ ተነስቷል። በ8 የፍትሐ ብሔር ጉዳዮች ብቻ የታጠረው አገልግሎቱ ደግሞ ሊሰፋ የግድ ማለቱን ነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ ያነሱት።
Islamic financing ስርዓት ውስጥ ዛሬ እየሰፋና እያደገ የመጣ፣ አሁን ደግሞ capital market ኡም እየመጣ ነው። ሁሉም በሸሪዓና ሸሪዓ መሰረት አድርገው የሚሰሩ ስራዎች ሊዳኙ እንትንም ሊሰጣቸው የሚችለው ሸሪዓውን በተመለከተ ነው። ያን የሚመጥን ቁመና ያለው ፍርድ ቤት ወይም ደግሞ ሸሪዓ ተቋም አለ ነው ብለን ስናስብ የለንም። ከታች እስከ ላይ ባለው አደረጃጀቱ ምንም የሚመጥን ነገር የለውም። ለዛም የተዘጋጀ አቅምም ያላቸው ሰዎች ወደፊት መምጣት እንዲችሉበት አልተሰራበትም። ስለዚህ ነው ይሄንን በመስራት ሂደት ውስጥ ባለድርሻው አካላት፣ ህግ አውጪው አካልም ወሳኙ አካልም እነዚህ ነገሮች ፈጥኖ ወደ ትግበራ እንዲመጡ የተጠኑ ጥናቶች አሁን በጣም ከበቂ በላይ ተጠንተዋል ብለን እናምናለን።
በማጠቃለያው የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ቴዎድሮስ ምህረት ከውይይቶቹ ጎን ለጎን አዋጁን ለማሻሻል ረቂቁን የማዘጋጀት ስራ እንዲጀመር ሀሳብ አቅርበዋል።
በኢትዮጵያ HIV ኤድስ ለህብረተሰቡ ስጋት ወደማይሆንበት ለማድረስ ጠንካራ ስራዎች እንደሚያስፈልጉ የጤና ሚኒስቴር ገለጸ። ሰብአዊ መብትን ያከበረ የኤችአይቪ አገልግሎት ለሁሉም በሚል መሪ ቃል የዘንድሮው የዓለም ኤድስ ቀን በዓለም ለ37ኛ ጊዜ፣ በኢትዮጵያ ደግሞ ለ36ኛ ጊዜ ተከብሯል። በኢትዮጵያ 605 ሺህ በላይ ዜጎች ቫይረስ በደማቸው ውስጥ የሚገኝ ሲሆን ባለፈው ዓመት ከ10 ሺህ በላይ ሰዎች በበሽታው ሕይወታቸው አልፏል። በ2016 በኢትዮጵያ ከ7 ሺህ በላይ ዜጎች አዲስ በቫይረሱ መያዛቸውን የጤና ሚኒስቴር መረጃ ያመለክታል። በኢትዮጵያ ኤችአይቪ ስርጭትን ለመከላከል ባለፉት ዓመታት ውጤታማ ስራዎች ተከናውነዋል ያሉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ አሁንም ግን ጠንካራ ስራዎች መሰራት ይኖርበታል ብለዋል።
በሀገራችን ደጋግሞ እንደተነሳው እድሜያቸው ከ15 በላይ የሚሆኑ ወጣቶች ላይ በ2024 የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በሰራው ጥናት መሰረት 0.87% የሚሆን ኤችአይቪ ስርጭት እንዳለ ታውቋል። ከባለፉት ዓመታት ዝቅተኛው እንደሆነ ነው። ከ2 ዓመት በፊት ይፋ ያደረግነው 0.9 እንደሆነ ይታወቃል። መጠነኛ መቀነስ አሳይቷል። ይህን ስንል አሁንም 7428 የሚሆኑ ዜጎቻችን በዓመት በዚህ በሽታ ይያዛሉ። ቀላል ቁጥር እንዳልሆነም መታወቅ መቻል አለበት። ከ10,068 5 በላይ የሚሆኑ ዜጎች ደግሞ በየዓመቱ በኤችአይቪ ኤድስ ይሞታሉ። ቅርብ የወጣው መረጃ እንደሚያሳየው በአንድ በኩል የሞት ምጣኔ አዲስ ከመያዝ ምጣኔ በላይ መሆኑ በሽታውን የመቆጣጠር ጊዜ ውስጥ እንዳለን ያሳያል።
ሪፖርተራችን ሞላ አለማየሁ እንደዘገበው ኤችአይቪ ኤድስ ለህብረተሰቡ ስጋት ወደማይሆንበት ለማድረስ የሁሉም ተቋማት ቅንጅትና የአመራር ቁርጠኝነት እንደሚያስፈልግ ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ገልጸዋል።
በየደረጃው ያለው ምክር ቤት በኤችአይቪ ላይ የሚሰራ ተቀዛቅዟል። ይህም መልሶ ወደ ቦታው ግለቱን ጠብቆ እንዲሄድ ማድረግ ያስፈልጋል። ይህ ብቻም ሳይሆን የፖለቲካ ቁርጠኝነትን በሚፈለገው ደረጃ አልመጣም። መሻሻሎች ቢኖሩም ይህም በክፍተት የሚታይና በቀጣይነት መሰራት ያለበት ጉዳዮች ነው። ሚኒስቴር መስሪያ ቤቶች በክልል ያሉ ደግሞ ሴክተሮች የ mainstreaming ስራ በአግባቡ ይዘው ሀብት በማሰባሰብ በሁሉም ደረጃ ኤችአይቪ መከላከል ስራ ላይ ተሳታፊነታቸውን ማጠናከር የሚጠበቅ ይሆናል። በክልሎች፣ በዞኖች እና በወረዳዎች እንዲሁም በጤና ተቋማት መካከል ያለው የአፈጻጸም ልዩነት ትኩረት የሚሻ ነው። አንዳንድ ቦታዎች ላይ በተገቢው መንገድ የሚሰራ ስራ እንዳለ ሆኖ ግን አንዳንድ ቦታ ላይ ግን ጠባቂነትና በሚፈለገው በስርጭቱ መጠን መልስ አለመስጠት ይታያል። ይህም በትኩረት መስራት ያለበት እንደሆነ መያዝ አለበት።
በኢትዮጵያ የበሽታውን ስርጭት ለመከላከል የአሜሪካ መንግስት እስካሁን 3.5 ቢሊዮን ዶላር በላይ ድጋፍ ማድረጉን የገለጹት ደግሞ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ናቸው። በቀጣይም አጋርነቱን ጠናክሮ ይቀጥላል ብለዋል። በሌላ በኩል እየተባባሰ የመጣውን ኤችአይቪ ኤድስ በሽታ ስርጭትን ለመግታት የግንዛቤ ፈጠራና የአገልግሎት ተደራሽነት ንቅናቄ ዳግም መጀመር እንደሚገባው ዶክተር ሙሉነሽ ደሴ አስታወቁ። የዓለም ኤድስ ቀንን በክልል ደረጃ በኮምቦልቻ ከተማ ሲከበር በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ህብረተሰቡ ለኤችአይቪ ኤድስ በሽታ ያሳየው ቸልተኝነት ስርጭቱ ዳግም እንዲያገረሽ ማድረጉንም ገልጸዋል። የመከላከልና ሕክምና አገልግሎቱን ፍትሐዊ ተደራሽ ማድረግ እንደሚገባም አስታውቀዋል።
እንደ ሪፖርተራችን ራሄል ፍሬው ዘገባ HIV ኤድስ በክልሉ ውስጥ በከፍተኛ ስርጭት ላይ መሆኑን የገለጹት የክልሉ ጤና ቢሮ ኃላፊ አብዱልከሪም መንግስቱ የኤችአይቪ ኤድስ ስርጭትን ለመቀነስ ብሎም ለመግታት ዳግም ንቅናቄዎች በማስጀመር ማህበረሰቡን ማንቃት ይገባል ብለዋል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጅነት ሲካሄድ የነበረው የኢትዮጵያን አይዶል የዓመቱ የኮከብ ፍጻሜ ውድድር ዮሐንስ አምደወርቅ በማሸነፍ 1 ሚሊዮን ብር ተሸላሚ ሆኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሀገሪቱ የሚገኙ ጥበበኞችና ባለተሰጥኦዎችን የማፈላለግ ስራ በቀጣይ አጠናክሮ እንደሚቀጥል የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ተናግረዋል። መሀሪ አለሙ ተጨማሪ አለው።
የኢትዮጵያ ቴሌቪዥን ልዩ ተሰጥኦ ያላቸውን ድምፃውያን በኢትዮጵያ አይዶል ዝግጅቱ በየዙሩ ሲያካሂድ ቆይቷል። በዛሬው ዕለትም ለመጨረሻ ዙር የደረሱ አራት ተወዳዳሪዎችን በያሬድ ሙዚቃ ትምህርት ቤት አሸናፊ ከበደ የጥበባት ማዕከል መቋጫውን አግኝቷል። በዚሁ የፍጻሜ ውድድር ላይ በቀጥታ በዳኞች እንዲሁም በተመልካቾች በአጭር የጽሑፍ መልእክት በ8600 በተሰጠው ውጤት መሰረት ድምፃዊ ዮሐንስ አምደወርቅ የዓመቱ ኮከብ የፍጻሜ ውድድር የ1 ሚሊዮን ብርና የክብር ዋንጫ አሸናፊ ሆኗል።
ዮሐንስ አምደወርቅ።
ድምፃዊ ሚኪያስ ጌቱ ደግሞ በሁለተኛ ደረጃ አጠናቋል።
ሚኪያስ ጌቱ በሁለተኝነት ደረጃ አጠናቋል። ከፍ ያለ ክብር ስጡልን።
በዝግጅቱ ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ ኢቢሲ በመላ ሀገሪቱ ጥበበኞችንና ባለተሰጥኦዎችን የመፈለግ ስራ በቀጣይ አጠናክሮ ይቀጥልበታል ብለዋል።
በመላ ሀገሪቱ ጥበብን የመፈለግ፣ ጥበበኞችን የማደን፣ የማውጣት፣ መድረክ የመስጠት ስራችንን አጠናክረን እንቀጥላለን። በዚህ ወሳኝ ሰዓት ላይ ቆሜ ለመላው ኢትዮጵያውያን፣ ለወጣቶች፣ ለጥበብ አፍቃሪያን መናገር የምፈልገው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚቀጥሉት ጥቂት ቀናት በ20 የሀገራችን ከተሞች ልክ ዛሬ እንዳየናቸው እንደዚህ እንደ አራቱ አይነት ፈርጥ የሆኑ ድምፃውያንን፣ ተወዛዋዦችን ፈልገን መድረክ ሰጥተን በኢትዮጵያ የኪነ ጥበብ ታሪክ ውስጥ ትክክለኛ ቦታቸውን በኢትዮጵያ የኪነ ጥበብ ታሪክ ውስጥ ከፍ ብለው እንዲታዩ ለማድረግ በ20 ከተሞች ውድድር ያካሂዳል። ይህ ውድድር የእድሜ ሌላም ሌላም ገደብ የለውም። ስለዚህ ምዝገባው ከነገ ጀምሮ ይጀምራል። በዶት ስትሪም አማራጮቻችን እንዲሁም በቴሌቪዥንና በሬዲዮ በሚተላለፈው ማስታወቂያ መሰረት እንድትመዘገቡ ጥሪ እናቀርብላችኋለን።
የዛሬዎቹ አራቱ የፍጻሜ ተወዳዳሪዎችም በቀጣይ በሚጀምረው አዲስ ፕሮግራም ከኢቢሲ ጋር አብረው በጥበባቸው እንደሚቀጥሉ አብራርተዋል።
ሙሉ እሁድ ቀን ተመልካቾቻችን በቤታችሁ ናችሁ፣ እሁድ ቤትን እየተመለከታችሁ ስለ ኢትዮጵያዊነት እየተዝናናን የምንመለከተው show አለን። እዚህ እሁድ ቤት ውስጥ ግዙፍ የሆነ ትልቅ የሆነ የጥበብ ስራ የሚከወንበት የእሁድ ቤት እልፍኝ አለ። አራቱም በቋሚነት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የእሁድ ቤት ፕሮግራም ባለሙያዎች ሆነው ዘወትር እሁድ ታገኟቸዋላችሁ። የኢትዮጵያ ብሮድካስቲንግ እንደነሱ መልካም ፍቃድ ሁልጊዜ በየሳምንቱ እሁድ እሁድ ከጥበብ ስራዎቻቸው ጋር አራቱንም ተወዳዳሪዎች ታገኛላችሁ። ለተወዳዳሪዎች መልካም እድል እመኛለሁ። ሁላችሁም እዚህ ስለተገኛችሁ እጅግ በጣም አመሰግናለሁ።
የአዲስ አበባ ዩኒቨርሲቲም ለዛሬው አሸናፊ ነፃ የትምህርት ዕድል እንደሰጠው የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ተናግረዋል።
60 ዓመት ከሞላው ቲቪ ጋር በጋራ ይሰራል። እንደ ዛሬ ያሉ እንቁዎችን የሚገለጡበት መድረክ ይህን የመሰለ መድረክ አዘጋጅተናል። ሌሎችም ስለ ጥበብ የምትሰሩ፣ ስለ ጥበብ የምትናገሩ ወደዚህ ማዕከል መጥታችሁ እንድትጠቀሙ አደራ ላለው። የዛሬው አሸናፊ scholarship እንሰጣለን። አመሰግናለሁ።
በፕሮግራሙ ላይ አጋር ለሆኑ አካላት ሽልማት የተበረከተ ሲሆን በዕለቱ የጥበቡ አፍቃሪያንና ጥሪ የተደረገላቸው እንግዶች ታድመዋል።
አንጋፋው ጋዜጠኛ ዶክተር ንጉሴ ተፈራ በግል ታሪካቸውና ሙያቸው ላይ ትኩረቱን ያደረገ መጽሐፍ አስመርቀዋል። ዶክተር ንጉሴ ተፈራ ከጋዜጠኝነት ባሻገር በተለያዩ የስራ መስኮች ላይ ተሰማርተው ሀገራቸውን በማገልገል ላይ ይገኛሉ። ብሩክታዊት አስራት ተጨማሪ አላት።
በኢትዮጵያ ጋዜጠኝነት ምህዳር ውስጥ ስማቸው በደማቁ ከሚነሱት ዶክተር ንጉሴ ተፈራ አንዱ ናቸው። አንጋፋው ጋዜጠኛ ዶክተር ንጉሴ ተፈራ በትውልድ ቅብብሎሽ መሀል በሙያቸው ከሀገር ውስጥ እስከ ባህር ማዶ ያሳለፉትን ውጣ ውረድ ለሌሎች መማሪያ ይሆን ዘንድ በመጽሐፍ መልክ ከትበው እንካችሁ ብለውናል። ይኸው በሕይወት ታሪካቸው ዙሪያ የሚያጠነጥነው መጽሐፋቸውን ታዲያ በብሔራዊ ቲያትር አስመርቀዋል። በምረቃ ስነ ስርዓት ላይ የተገኙት ጓደኞቻቸውና የስራ ባልደረቦቻቸው በዚህ ወቅት ያበረከቱት መጽሐፋቸው ፋይዳው የጎላ ስለመሆኑ ይገልጻሉ።
ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የሚለው መጽሐፍ የዶክተር ንጉሴን ግለ ታሪክ ብቻ አይደለም። ይህ የሀገር ታሪክ ነው።
ይሄ መጽሐፍ በተለይ በርካታ የሆኑ ሁለገብ የሆኑ የራሱን የኑሮ ያሳለፋቸውን ጊዜ እንደዚሁም ደግሞ እንግዲህ ባለፉት በርካታ ዓመታት በተለያዩ መስሪያ ቤቶች እየተዘዋወረ የገጠመውን ገጠመኞች ሁሉ በጥሩ ሁኔታ የስነ ጽሁፍ አጻጻፍ ሰንዶ ያቀረበ መጽሐፍ ነው።
እኚህ አንጋፋ ጋዜጠኛ በሀገራችን ከሬዲዮ ታሪክ በቀዳሚነት በሚጠቀሰው የብስራተ ወንጌል ሬዲዮ ጣቢያ ላይ ከፍሬ ነገሮች ማህደር በተባለ ፕሮግራም በማዘጋጀት ይታወቃሉ። በአሁኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር በሚገኘው በያኔው የኢትዮጵያ ሬዲዮ ላይም የፖለቲካ ተንታኝ ሆነው ማገልገላቸውን የሕይወት ታሪካቸው ያመለክታል። በፖፑሌሽን ሚዲያ ሴንተር በተለያዩ ባህልና ትውፊት ላይ የተመረኮዙ እንደ የቀን ቅኝትና ዲምቢባን በመሳሰሉ በርካታ ተወዳጅ የሬዲዮ ድራማዎች በሚሊዮኖች የሚቆጠሩ ሬዲዮ አድማጮችን በተለያዩ ጉዳዮች በማንቃት የሚዲያ አበርክቷቸውን አይረሴ ያደርገዋል። አንጋፋው ጋዜጠኛ የሕይወታቸው ውጣ ውረድ ለማህበረሰባዊ ፋይዳ እንዲኖረው ደክመው እንዳዘጋጁት ይገልጻሉ።
ይሄ መጽሐፍ እንግዲህ ምናልባት እንዳያችሁት ለማዘጋጀት አንድ 3 ዓመት ወስዶብኛል። እኔ እንግዲህ በሕይወቴ በብዙ አውድ ውስጥ አልፌያለሁ። አንዱ ትልቁ ኢትዮጵያ ሬዲዮና ቴሌቪዥን የነበርኩበት የምርመራ ጋዜጠኝነት ስራ ነው። መረጃዎች በወቅቱ ሊገኙ በማይችሉበት፣ የሚያስፈልገው ድጋፍ በሌለበት፣ የፖለቲካ ተጽዕኖ ባየለበት ሁኔታ የምርመራ ጋዜጣ ኢትዮጵያን በመሳሰሉ ሀገሮች በተለይም ደግሞ በደርግ ጊዜም በኢህአዴግም ጊዜ በነበረበት ሰዓት ቀላል አልነበረም።
ዶክተር ንጉሴ በዛሬው ዕለት ያስመረቁት ዞር ብዬ ሳየው የሚል ርዕስ የተሰጠው መጽሐፍ የደራሲው ቤተሰቦች፣ ባልደረቦችና ወዳጆቻቸው በተገኙበት በኢትዮጵያ ብሔራዊ ቲያትር ተመርቆ ለገበያ በቅቷል።
የኢትዮጵያ የሃይማኖት ተቋማት ጉባኤ በመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የጸሎት መርሃ ግብር አካሄደም። መቄዶንያ በአገሪቱ በ44 ከተሞች ከ8,000 በላይ የሚሆኑ ድጋፍ የሚያስፈልጋቸውን ወገኖች ከጎዳና በማንሳት እየተንከባከበ ይገኛል። ሪሳላ ፒዮ ተጨማሪ አላት።
የኢትዮጵያ የሃይማኖት ተቋማት ጉባኤ ከመቄዶንያ በጎ አድራጎት ማህበር ጋር በመተባበር የጸሎት መርሃ ግብር አካሂዷል። መርሃ ግብሩ ከአረጋውያን ጋር ለአገር ሰላም ለመጸለይና ለአረጋውያኑ አጋርነትን ለማሳየት የተዘጋጀ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቄስ ታጋይ ታደለ ሰላም የመግባባት፣ የመተማመንና በሰላም የመንቀሳቀስ መሰረት መሆኑን ጠቅሰዋል። በሀገራችን ሰላም ሰፍኖ የሚጠበቀው አንድነትና እድገት እንዲመጣ ሁላችንም የድርሻችንን ልንወጣ ይገባል ብለዋል።
ሰላም ከጥላቻ፣ ከግጭት፣ ከቂም፣ ከበቀል፣ ከጦርነት፣ ከመለያየት መራቅን የሚጠይቅና ለሰው ልጅ ከምንም በላይ አስፈላጊ ጉዳይ ነው። ነገን ለማየት ዛሬ ሰላም ያስፈልጋል። የተሻለ ለማሰብ፣ የተሻለ ለማወቅ፣ የተሻለ ለመስራት፣ ለማደግና ለመለወጥ ሰላም በእጅጉ ያስፈልገናል።
ሁሉም ዜጋ ለሰላም መጠበቅ ያለውን ኃላፊነቱን እንዲወጣም ጥሪ አቅርበዋል።
ሁላችንም ኃላፊነታችን ለመወጣት ቆም ብለን ከጥላቻ፣ ከመለያየት፣ ከግጭትና ከጦርነት የሚገኝ መልካምና ገንቢ ነገር እንደሌለ ከልብ በማስተዋል ለአንድነት፣ ለፍቅር፣ ለሰላምና ለእድገት የበኩላችንን ሃይማኖታዊና ሀገራዊ አሻራ ማኖር አለፍ ሲልም ዋጋ መክፈል ይጠበቅብናል።
የመቄዶንያ መስራችና ዋና ዳይሬክተር ቢንያም በለጠ መቄዶንያ በርካታ የበጎ ስራዎችን እየሰራ በመሆኑ በ44ቱ ከተሞች የተጀመሩ የህንፃ ግንባታዎች ላይ ሁሉም የህብረተሰብ ክፍል የበኩሉን አስተዋጽኦ እንዲያደርግ ጠይቀዋል።
በተለይ ደግሞ እኛ የምንረዳቸው አልጋ ቁራኛ ሰዎች ናቸው። ሽንት ሰገራ መቆጣጠር የማይችሉ በሰው እጅ ያሉ ናቸው። አሁን እዚህ የምታዩቸው አብዛኛዎቹ ትላንት አልጋ ቁራኛ የነበሩ ሰዎች ናቸው። ዛሬ ድነው የሕክምና ድጋፍ ፍቅር ተሰጥቷቸው ቆመው መሆን የቻሉትን ናቸው። ሌሎቹ እንግዲህ በየአልጋ ላይ ያሉ ናቸው ማለት ነው።
ስለዚህ ህብረተሰቡም እንግዲህ የእነዚህን አባቶች እንግዲህ ድካም ግምት ውስጥ በማድረግ በሚችለው ነገር እንዲያግዘን ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ፕሮግራሙን በማዘጋጀትና የማዕከሉን የስራ እንቅስቃሴ በመጎብኘቱም አመስግነዋል።
የውጭ ዜና። ደቡብ አፍሪካ የቡድን 20 አባል ሀገራት በፕሬዝዳንትነት በመምራት የመጀመሪያ አፍሪካዊ ሀገር ሆነች። ደቡብ አፍሪካ የፕሬዝዳንትነቱ መንበር ከብራዚል ነው የተረከበችው። በሚቀጥለው ዓመት የሚካሄደው የቡድን 20 አባል ሀገራት ጉባኤ በደቡብ አፍሪካ እንደሚካሄድም ተገልጿል። በዘንድሮ የቡድን 20 አባል ሀገራት ጉባኤ መዝጊያ ላይ የብራዚል ፕሬዚዳንት ሉላ ዳ ሲልቫ ፕሬዚዳንትነቱ ስልጣን ለደቡብ አፍሪካ ፕሬዚዳንት ሲሪል ራማፎዛ አስረክበዋል። ዘገባው የፈርስት ፖስትና ቲጂቲኤን አፍሪካ ነው። ክቡራን ተመልካቾቻችን፣ 3 ሰዓት ላይ በአዲስ አበባ እየተከናወነ ያለው የኮሪደር ልማት ስራና እንደዚሁም ከተማዋን ለማዘመን እየተከናወኑ ያሉ የተለያዩ ስራዎችን የሚያስቃኝ ፕሮግራም ይቀርባል። እንድትከታተሉን ከወዲሁ እንጋብዛለን። የሰዓቱ ዜና አብቅቷል። አንተነህ ደግፌ ነኝ። ሰላም ደሩ።